ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የምናከብራችሁ አድማጮች ወዳጆቻችን፣ እንደምን ሰንብታችሁልናል?
ጨዋታው በቃ ደስ ብሎኛል። ምግቡ፣ መጠጡ፣ ምኑ ደስ ብሎኛል። መጨፈሩ ያኔ እጨፍራለሁ፣ ደንሳለሁ። በጣም ደስ ብሎኛል።
ከዛሬ ጀምሮ ለተከታታይ ሳምንታት እውነተኛ ታሪኳን የምታጫውታችሁ ባለታሪክ ይዣለሁ። ሜላት ትቀጥላለች።
ቤተሰቦቼ የመንግስት ሰራተኞች ናቸው እና ጠዋት ወጥተው ማታ ነው የሚገቡት። እህትና ወንድም አሉኝ። ሁለት ሴት ነን፣ ሁለት ወንድ ነን። መሀል ላይ ነኝ እኔ። ታላቄ በጣም ብዙ ነገሮችን ይለፋ ይደክም ነበር ለእኔ ማለት ነው። ያስጠናኛል፣ ጎበዝ ተማሪ እንድሆን ይጥር ነበረ። እናቴን በጣም ነው የምወደው። እናቴን አገለግላለሁ። ቤት ውስጥ የምሰራው እኔ ነኝ እና በጣም የሚገርመው ነገር እቃቃ መጫወት በጣም እወዳለሁ። የምጫወተው part ደግሞ እናት እናት የሚባል እኔ እናት ሆኜ ነው ጨዋታዎችን ያሳለፍኩት። እስከ 14 ዓመት ድረስ እቃቃ እጫወታለሁ። ቅጠል እየቀጠፍኩኝ እከምራለሁ፣ እንጀራ አበላለሁ፣ እደግሳለሁ። ሴትና ወንዶችን እንደዚህ ሙሽራ ሙሽራ እያልኩ አደርጋለሁ። እቃቃ በጣም ነው የምወደው። ቤት ውስጥ እቃቃ ብጫወትም ትምህርት ቤት ውስጥ ደግሞ በዝምታ ነው ስማር የነበረው ማለት ነው። ታዋቂ ልጅ አልነበርኩም። ቤት ውስጥ ስሆን ሌላ ነኝ፣ ትምህርት ቤት ስሆን ደግሞ ዝምተኛ ነኝ እና ሁልጊዜ ከደብተሬ ጋር ነው አጠናለሁ፣ እሰራለሁ። የቤት ስራ በስነ ስርዓት ሰርቼ የሚሄደው አጠናለሁኝ። ግን በቃ ዝምተኛ ከሚባሉት ልጆች ጋር ነኝ። እኔ መሆን የምፈልገው በልጅነቴ በቃ ተምሬ ትልቅ ደረጃ ሆኜ እንደዚህ አሁን ዶክተሮችን ሳይ እንደዚህ ኢንጂነሮችን ሳይ በጣም ደስ ይለኝ ነበረ። ከጓደኞቼ ጋር በጣም ቅርበትም ነበረኝ። ደስ የሚል ጓደኝነት ፈጥረን በተለይ ደግሞ 9ኛም ክፍል ስንገባ ጥሩ ጥሩ ጓደኞች ነበሩኝ። አብረን ከቤት ትምህርት ቤት ድረስ አንድ ሰፈርም ነን። ከሰፈር ትምህርት ቤት ምናምን እንደዚህ ተጠራርተንም ተባብለንም የቤት ስራም አብረን እየሰራን እየተሳሰብን ስንሄድም አብረን ስንመጣም አብረን እየተሳሳቅን በእንደዛ ነገር እያሳለፍን እያለ እኔ ግን አንድ ሰው ተዋወቅኩኝ። 9ኛ ክፍል ላይ ሆኜ ማለት ነው። በእድሜ እሱ ተለቅ ያለ ሰው ነው። 40 ዓመት ይሆነዋል። ትምህርት ቤት ይመጣል፣ ይሸኘኛል። ጧት ጧት ስራ ሄዳለሁ ይላል። ከሰዓት ደግሞ ይጠብቀኛል። ለምን እንደሚጠብቀኝ እኔ አላውቅም። እኔ ያኔ ምንም አይመስለኝም ነበር። ሲሸኘኝም ምንም ሲለኝ ምንም አይመስለኝም። በእግር ለምንድን ነው የምትሄዱት? በእግር አትሂጂ፣ ገንዘብ በመስጠት የሆነ ነገር ደብተር ግዢ፣ የሆነ ጫማ ግዢ፣ የሆነ ልብስ ግዢ ምናምን ነገር እያለ አንዳንድ ገንዘቦችን ሲሰጠኝ ከሱ ጋራ ገንዘብ አምጥቼ ከጓደኞቼ ጋራ የማሳልፍበት ነገር ስለሆነ ገንዘቡ ደስ ይለኛል። የሆነ አሁን ስሙን መግለጽ አልፈልግም። የሆነ መዝናኛ ነበረ። እዛ እንገባለን። እዛ ሻይም ወተትም ምናምንም እንጠጣለን። ጓደኞቼ ፍራንክ ከየት አመጣሽ ብዙም አይሉም። ግን እነሱም ያው ከቤተሰብም ከምን አንዳንድ ነገሮች ሊኖር ይችላል። የኔ ፍራንክ ማግኘት ብዙም እንትን አይላቸውም፣ አይጨንቃቸውም። ግን ከነሱ ደግሞ ተደብቄ ወደ እሱ ጋራ መሄድ እሱን አያዩትም። እኔ ነኝ እንጂ የተደበቅኩኝ ከነሱ ወደ እሱ ጋር ሄዳለሁ። ዛሬ አትጠብቁኝ ወይ ደግሞ ጥፍት እልባቸዋለሁ። እጠፋባቸውና ወደ እሱ ጋር ሄዳለሁ። እንዳያዩኝ ማለት ነው። እንዲያዩት አልፈልግም። አንደኛ እሱ ተለቅ ያለ ነው። ሁለተኛ እኔ ደግሞ በቃ እንደዚህ አይነት ነገር ውስጥ እንደዚህ አይነት ህይወት ውስጥ ከእሱ ጋር እገባለሁ ብዬ ስላላሰብኩ እንዲያውብኝ አልፈልግም ነበረ። አንቺ ግን ትላንት የት ነበርሽ? ትላንት ስንጠብቅሽ ይላሉ። አይ ቤተሰብ ልኮኝ ተልኬ ይላለሁ እና ግን እሱ ጋር ሄዳለሁ ማለት ነው። ሆቴል ቤቶች ውስጥ ነው ምግብ እበላለሁ። ሆቴል ቤት ውስጥ ሚሪንዳ ምናምን ጠጣለሁ። በቃ ለስላሳ ምናምን ጠጥቼ ሆቴል ተጋብዤ ምን ብዬ ኧረ መሸ መሸ ቶሎ ብዬ እናቴ ከስራ ቤተሰቦቼም ሳይመጡ ቶሎ ብዬ ወደ ቤት እገባለሁ። ወዲያው ወደ ስራ ወደ ምኔ ምንም እንዳለ የትም እንዳልሄደ ምንም እንዳልሆነ ሆኜ እንቀጥላለሁ ማለት ነው። ምግብ መብላት ራሱ አዞ መብላት፣ ለስላሳ መጠጣት፣ ደህና ደህና ነገሮችን እኮ መመገብ በጣም ብርቅ ነው። አንደኛ በድህነት ውስጥም ስላሳለፍኩኝ ትላልቅ ነገሮች ሆቴል ትላልቅ ሆቴል ይዞኝ ሲሄድ ትላልቅ ነገሮችን ሲጋብዘኝ ለእኔ ብርቅ ነው፣ ደስ ይለኛል። ተጋበዝኩኝ እንደዚህ ያልኩኝ ነው እንጂ ለራሴ ነው የምለው፣ ለጓደኞቼ አልልም። ግን ለራሴ በውስጤ እንደዚህ ተጋብዤ ምን ብዬ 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 ቤት ከእንደገና እያሰብኩት ደስ ይለኛል። ከጓደኞቼ በቃ የተፈለግኩኝ የተወደድኩኝ በቃ እኔም ብቻ የሚፈልገኝ በቃ እኔ የተመረጥኩኝ ነው የሚሰማኝ፣ ፈላጊ እንዳለኝ በቃ ሰው ብቻ እኔን ብቻ የሚያየኝ ነው የሚመስለኝ። ቆንጆ የሆንኩኝ እኔን ብቻ የሚመለከተኝ ዘናጭም የሆንኩኝ ይመስለኛል።
እሱ በቃ እኔ ለምን እንደሆነ አላቅም፣ እንድጠጣ ነው የሚፈልገው፣ እንድጠጣ፣ እንድደሰት፣ በቃ ደስ እንዲለኝ፣ ለትልቅ ደረጃ እንደሚፈልገኝ፣ እንደሚወደኝ፣ ከኔ ሌላ ሴት እንደማያውቅ፣ በጣም እንደሚወደኝ፣ በጣም ቆንጆ እንደሆንኩኝ፣ በጣም እንደሚረዳኝ፣ ወደፊት እንደሚያግዘኝ። እኔ ግን የቤተሰቦቼን እንደዚህ ነው እንደዚህ ነው ብዬ ስለ ቤተሰቦቼ አላወራም። በምንገናኝ ጊዜ ስለ እኔና ስለ እሱ ብቻ ነው የምናወራው። ስለ ቤተሰብ የምናወራው ነገር የለም። አንድ ቀን ሆቴል ውስጥ ወደ ፒያሳ አካባቢ ነው እየጋበዘኝ እያለ መጠጥ እየጠጣን ነው፣ እኔም እየጠጣሁ ነው። ደስ እያለኝ መጣ። ጨዋታው በቃ ደስ ብሎኛል። ምግቡ መጠጡ ምኑ ደስ ብሎኛል። መጨፈሩ ያኔ እጨፍራለሁ፣ ደንሳለሁ። ጭፋሮ ምኑም ዳንሱም በጣም ደስ ብሎኛል። ሞቅ ብሎኛል። ያው ሰክሬያለሁ ማለት ይቻላል። ምንም የቤቱ ጉዳይ በቃ ረሳሁት፣ አላሳሰበኝም። ለእኔ በጣም ብርቅ ነው። ከዛ ሲመሽ ልሄድ ስል አይ አሁንማ መሽቷል አትሄጂም፣ ስለመሸ ስለማትሄጂ እዚሁ እኔ room ይዝልሻለሁ፣ እዚሁ አንቺ ታድሪያለሽ፣ እኔ ሄዳለሁ አለ። እሺ በቃ የሆነ ቤት ውስጥ የሆነ አነስተኛ ቤት ውስጥ እኔ ገባው። መጀመሪያ እኔ ሄዳለሁ ነው፣ እኔ ሄዳለሁኝ በቃ አንቺ እዚህ ታድሪያለሽ ነው ያለኝ። እኔ ግን ከገባሁኝ በኋላ ራሴን አላቅም። በቃ ዝም ብዬ ነው የተኛሁት። በሩንም ይዝጋው ማን በለውም አላቅም። ግን ዝም ብዬ ነው አልጋ ላይ ነው ራሴን ያገኘሁት። በቃ ጠዋት ነው ያወቅኩት። ጠዋት ስነሳ አለ ካጠገቤ እሄዳለሁ ያለው ሰው። እግሬ ሁሉ በቃ መነሳት አቃተኝ። ራስ ምታት፣ አንሶላ ሁሉ በጣም ተበላሽቷል። የማይሆን ነገር በቃ እሱ በጣም ደስተኛ ነው። እኔ በጣም አለቅሳለሁ፣ እጮሃለሁ፣ ትራሱን ይዛለሁ፣ ዋጥጣለሁ። ምንም አብሬህም ብመጣ ምንም ተከትዬህም ብመጣ በእንደዚህ አይነት ጉዳይ ነው መደረግ ያለበት፣ በእንደዚህ አይነት ነገር ነው መፈጸም ያለበት። እንዴት እንደዚህ ታደርጋለህ? ውስጤ በጣም ነው ያዘንኩት። በጣም በቃ እናቴ እንደዚህ አይነት ደረጃ ላይ እንድታስተምረኝ ነው እንጂ ወደ እንደዚህ አይነት ደረጃ ላይ እንዲሄድ አይደለም። ትምህርት ቤት ብዬ ነው የወጣሁት እንጂ ሌላ ቦታ ወይ መዝናኛ ወይ ጭፈራ ወይ ከወንድ ጋር እንደሆንላት አይደለም ትምህርት ቤት የተላኩት። እናቴ ናት አንደኛ ጭንቅላቴ ላይ መጣችብኝ። በጣም አለቀስኩኝ፣ በጣም ጮኩኝ። እሱ ግን ምንም አልመሰለው። ምንም እንዴት እንደዚህ ታደርገኛለህ በምል ሰዓት ምን ችግር አለ አገባሻለሁ፣ ምን ችግር አለ እንጋባለን፣ ቤተሰብም ማሳወቅ ይቻላል። ለጊዜው ዝም በይ በቃ አሁን ጸጥ በይ፣ የሆነ ነገር ሆኗል፣ የተፈጸመ ነገር ነው፣ ዝም በይ። እንዴት እኔን አስክረክ፣ እንዴት እኔ ምንም የማላቅ ልጅ ነኝ፣ እኔን አስክረህ እኔን እንደዚህ አድርገህ እንዴት እንደዚህ ዝም በይ ትላለህ? ሄጄ የት ነው የምገባው? ቤተሰቦቼን እንዴት ነው የማያቸው? ምንድን ነው የምሆነው? ማን ነው ወደ ቤትስ የሚያስገባኝ? እንዴት ነው የምገባው? እንዴት ብዬ ነው እናቴንስ የማየው? ወንድሞቼስ ምን ይሉኛል? ከትምህርት ቤት ነው የሄድኩት፣ ከነ ዩኒፎርሜ ነው የሄድኩት። ለመብላት፣ ለመጠጣት፣ ለመገባበዝ ነው የሄድኩት። እንዴት ብዬ ነው ተመልሼ ቤተሰቦቼን የማየው? ትምህርት ቤትም ረፍዶአል፣ አልገባም። ወደ ቤትም መግባት በጣም ከባድ ነበረ። ስለምወድሽ ነው የእሱ መልስ፣ ስለምወድሽ ነው። ቤትም የማትገቢ ከሆነ እኔ የሆነ ቦታ ፈልጌ የሆነ ቤት ከራያለው፣ በቃ ከኔ ጋር ትሆኛለሽ። እንደዛም አይቻልም። እኔ የፈለገ ነገር ይፈጠር ቤተሰቦቼ ጋር ነው የምገባው። እንደዚህ አይነት ነገር እቅዱም የለም። ቤተሰቦቼም ወንድሞቼም እሺ አይሉም። እንደምንም ብዬ ጎረቤትም ቢሆን አስታርቆኝ ወደ ቤቴ እገባለሁ ብዬ ከሆቴል ስወጣ ሰው ሁሉ እኔን የሚያየኝ መሰለኝ። ሁለተኛው ታመም ያለው አሞኛል፣ ሁሉ ነገሬን ታሟል፣ አይምሮዬም ታሟል እንጂ እንዴት ብዬ ነው ቤተሰቦቼ ጋር የምገናኘው? እንዴት ብዬ ነው የምሄደው? እና ከሱ ጋራ በቃ ቻው ቻው ብቻ ነው የተባባልነው። ብዙም አላናገረኝም። ቻው ቻው ብቻ ነው የተባባልነው። እኔ ቤተሰቦቼ ጋራ ቀጥታ ወደ ቤት አልገባሁም። ጎረቤት ሄጄ በጣም ስትፈለጊ ነበረ። የት ሄደሽ ነው ግን ምናምን ስትይ ጓደኛዬ ጋር እና ለምን አትናገሪም? ለምን ቤተሰቦችሽን ታስጨንቂያለሽ? ለምን አትናገሪም? ቤተሰቦችሽ እየተናደዱ ነው፣ እየተበሳጩ ነው። እንዴት ይሻልሻል? እኔ እንደምንም ብላችሁ አስታርቁኝ። ጓደኛዬ ጋር ነው ያደርኩት፣ ጓደኛዬ ጋር ነው ያደርኩት ብዬ ድርቅ አልኩኝ። የትኛዋ ጓደኛሽ ቢባል አታቋትም አታቋትም፣ ጓደኛዬ ጋር ነው ያደርኩት። ለማጥናት ወንድሜ ቤታችን እንደዚህ የሆነ ሸንበቆ ነበረ። ሸንበቆ አውጥቶ ሰባበረብኝ ላይ ላይ በጣም ቀጠቀጠኝ፣ መታኝ። ሸንበቆ ነው ላይ ላይ ስብርብርብር ቀጥቅጦኝ ማለት ነው። ወገቤ፣ እግሬ፣ ምኔ ሁሉ ነገር ሲያቀር እጄ ሁሉ ነገር ቀጠቀጠኝ። ዝም ብዬ ተመታሁ። በቃ ተዋት፣ በቃ ይቅርታ አድርጎላት፣ በቃ አይደገማትም ተባለ። እኔ እግራቸው ላይ ወደቅኩኝ፣ አይደገመኝም። እናቴ ላይ ወንድሜ ላይ ይቅርታ አድርጉልኝ። ቤት እንደምንም ብዬ ወደ ቤት ያችን ቀን ወደ ቤቴ ገባሁ። በቃ እናትና አባቴንም ቀና ብዬ ማየትም አልቻልኩም።
የአዲሷ ባለታሪካችን ሜላት አረጋ ሁለተኛው ክፍል ታሪኳ ለየት ያለ ነው። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። በ0936 80 30 80 ላይ በመደወል አሊያም አጭር የጽሁፍ መልእክቶችን በመላክ ሀሳብ አስተያየቶቻችሁን ልታደርሱኝ ትችላላችሁ።
እኔ አንድ ቀን እንኳን ከትምህርት ቤት ቀርቼ ለሁለተኛ ቀን ለመግባት በጣም ነው የማፍረው፣ በጣም ማለት ነው። እንኳን ያንን ሁሉ ደረጃ ከወንድ ጋር ደርሼ ቀርቶ ሳይሆን ከአንድ ወንድ ጋር ራሱ ለአንድ ቀን ጊዜ አሳልፎ ከጓደኞች ጋር መገናኘት ከባድ ነው። በጣም እናደዳለሁኝ። ባላደረግኩት ኖሮ፣ ባልሄድኩ ኖሮ፣ አርፌ ከጓደኞቼ ጋር በሆንኩ ኖሮ የበታችነት ስሜት ይሰማኛል፣ የሀዘን ስሜት ይሰማኛል። እነሱ እየተማሩ እኔ እንዳልተማርኩ ነው የምቆጥረው። ከእሱ ጋር መገናኘቱንም አቆምኩኝ። አጠናለሁ ከጓደኞቼ ጋር። በፊት እነሱን እያታለልኩ እነሱን እየሸወድኩ ወደ እሱ ጋር ሄድ ነበረ። ጠፋሁበት። እሱ ግን ይመጣል፣ ይከታተለኛል። ቤት ካሁን በኋላ እንደምባረር ስላስረዳው ስለነገርኩት በርቀት ነው እንጂ የሚመለከተኝ። ያንን ሁሉ ነገር ካደረገኝ በኋላ ደፍሮ እኔን ለማናገር አልፈለገም። ያየኛል መንገድ ላይ ለማዋራት ጥረት ያደርጋል። እኔ ግን አልፈልግም። ድጋሚ ያንን ነገር መድገም አልፈለግኩም። ትምህርቴን ብከታተል ይሻለኛል። ቤተሰብን ማስቀየም አልፈልግም። ወንድሞቼም ተቆጥቷል። ብዙ ደረጃ ደርሻለሁ ከቤተሰብ ጋር። ስለዚህ ያለን ግንኙነት በዚሁ ብናቋርጥ ነው የሚሻለው፣ ይቅርብን በሚል ሰዓት እኔ በጣም እወድሻለሁ፣ አንቺም እንደምትወጂኝ አውቃለሁኝ፣ ስለምንዋደድ አይቀርም ብሎ በቃ በመከታተል ጊዜውን እንትን የሚለው እኔም በመከታተል ነው። አልፈልግም ብዬ ነበረ። ከዛ በኋላ ግን እኔም እየወደድኩት እኔም እያፈቀርኩት መጣሁ። አልፈልግም ያልኩት ልጅ እንደገና እሱን እየፈለግኩኝ መጣሁ። እኔ ያ የሚያደርግልኝም አንዳንድ ነገሮችም በድህነትም ጎኔም ስለገባ ማላቅም አንዳንድ የሚያደርግልኝም ነገሮችንም እሱንም እፈልጋለሁ። በቃ እንደዚሁም ወድጄዋለሁ፣ እሱንም እፈልጋለሁ። ያው እንገናኝ ሲለኝ ደግሞ ድጋሜ እሺ ማለት ጀመርኩኝ። የቸገረሽ ነገር ይለኛል፣ ይንከባከበኛል። በጣም የሚወደኝ ይመስለኛል። በጣም ተጫዋች ነው። በጣም ደስተኛ ነው። ከትምህርት ቤት እቤት ድረስ ይሸኘኛል። ያ ራሱ ደስ ይለኛል። ይህንን ለዚህ ለዚህ ነገሮች አድርጊ ብሎ ፍራንክ በሚሰጠኝ ጊዜ ደስ ይለኛል። በሚያዝናናኝ ጊዜ ደስ ይለኛል። ከማንም በላይ ከሴቶች በላይ የሆንኩኝ ይመስለኛል። አንዳንድ ልብሶችን አንዳንድ ጌጦችን ሳደርግ ከሴቶች የተለየው ያማርኩኝ ያጌጥኩኝ የለበስኩኝ ይመስለኛል። ያለ ነገር ሲያደርግልኝ ደስ ይለኛል። እንሄዳለን አብረን ሆቴል ቤት አልጋ ይዛል። ከትምህርት ቤትም ፎርፋለሁ፣ ከትምህርት ቤትም እየቀረሁ አንዳንዴ አብረን እንውላለን። ትምህርት ቤት እሱ ቅሪም ባይለኝም የኔ ፍላጎት ሆነ እየቀረሁት ከትምህርት ቤት ወደ እሱ ጋር መሄድ ስለወደድኩት ትምህርቱም አስጠላኝ። እስከዚህም እየሆንኩ ሄድኩ። የአንድ ጓደኛ በጣም የምትቀርበኛለች፣ ከሌሎቹ በጣም የምትቀርበኝ ጓደኛ አለችኝ። ትምህርት ቤት በተደጋጋሚ እየቀረሽ ነው፣ እንደ በፊትም አይደለሽም፣ ከኛ ጋር እንደ በፊትም መገናኘት አቁመሻል። ምንድን ነው ችግሩ? ዝም ብዬ ነው፣ ቆይ ግን እነግርሻለሁ እያልኩ ለመናገርም እፈልጋለሁ። ለአንድ ሰው ለመናገር የበፊቱንም ለመተንፈስ እፈልጋለሁኝ፣ እፈራለሁኝ እንጂ። ከዛ ከእሱ ጋር ቀጠለ። ከዛ በየቀኑ እሱን ሳላይ በቃ ሰፈራችን አቅራቢያ ስለሆነ እሱን ማግኘት የኔ ስራ ሆነ። አንድ ቀን እየተዝናናን እየበላሁ እየጠጣሁኝ እያለ ሳላስበው ጠረጴዛ ስር አስመለሰኝ። ምግብ አልተስማማኝም ማለት ነው። እሱ ታየው ምናምን አለኝና በዛው አለፍ ነው። በሌላኛውም ጊዜ እንደዚህ አስመለሰኝ። ሲያስመልሰኝ እስቲ ቆይ check up አድርጊ፣ ይሄ ነገር እኮ ሌላ ጉዳይ ይሆናል፣ የእርግዝናም ጉዳይ ይሆናል፣ check up አድርጊ ሲለኝ እሺ አልኩኝ። እኔ በቃ ዝም ብዬ ነው እንጂ እሺ ያልኩት እኔ እውነትም አልመሰለኝም። እርግዝናም ይፈጠራል የሚባለውን ነገር አላውቅም። እሺ ዝም ብዬ እሺ ነው ያልኩት። ቤቴ ከሄድኩ በኋላ ነው ያሰብኩበት። ይሄ ነገር ምንድን ነው ግን እውነት እንደዚህ ነው እንደሚያደርገው ወይስ እንዴት ነው? እንደዚሁ ስጨነቅ አደርኩኝ። አንዲት ሴት ከወንድ ጋር ግንኙነት አድርጋ እንደምታረግዝ አውቃለሁ። ግን ያ በእኔ ላይ የሚከሰት አይመስለኝም፣ በእኔ ላይ የሚሆን አይመስለኝም። ደግሞም ስለ እርግዝናም ከዚህ በፊትም ብዙ ማውርተንም አናውቅም። እና እንደዛ ሳስብ ሌሊቱን ስጨነቅ ሳስብ አደርኩኝ። ጠዋት ደግሞ ያው ትምህርት ቤትም ሲሄድ እረሳዋለሁኝ። ከዛ ጊዜ በኋላ ግን 2 3 4 ቀን ሲሆነው ግን ማሰብና መጠራጠር ጀመርኩኝ። ይሄ ነገር እንዴ እውነት ይሆን እንዴ? ባረግዝስ ምን አደርጋለሁ? ቢሆንስ ቢከሰትስ ቤተሰብስ እዛ ጋር ምንድን ነው የሚለኝ የሚለው ነገር አስጨነቀኝ። እና ፒያሳ አካባቢ ክሊኒክ ነገር አለ፣ መዋያ መዝናኛዬም ልበለው እዛ አካባቢ ስለሆነ ያው ክሊኒክ መሆኑን ስለማቅ ዝም ብዬ እዛ ሄድኩኝ። እርግዝና መመርመር ፈልጌ ነበር አልኳትኝ። እሺ ያለችኝና ጻፍ ጻፍ አረገችና ሂጂ እንደዚህ እንደዚህ ያለችኝ። እዚያ የሆነ እቃ ነገር ሰጠችኝ። ሽንት ሰጠው። ልቤ ምንም አልፈራሁም። ምንም የሚከሰት ነገር አልመሰለኝም። ምንም አልፈራሁም። ለሱም አልተናገርኩም። ትንሽ ደቂቃ በኋላ ስሜ ተጠራ። ሲሄድ ወረቀቱን እንደዚህ እንደዚህ ነው እርግዝና ተፈጥሯል ብላ ወረቀት ሰጠችኝ። በጣም ነው የዞረብኝ። በጣም ነው የደነገጥኩት። አንደኛ በቃ የሚመጡብኝ ሁልጊዜ ቤተሰቦቼ ናቸው በድህነት ውስጥም ስላሉ፣ ሁለተኛ ደግሞ የጓደኞቼ። በጣም ተጨናናኩ። ቅድስተ ማርያም ቤተክርስቲያን ገባሁ። ቁጭ አልኩ ቤተክርስቲያን የትም ሳልሄድ ቁጭ ብዬ በማልቀስ ፊቴ ላይ መጣችብኝ እናቴ ናት። ፈጣሪ ሆይ ምን አድርጌ ነው? ተማሪ ነኝ። ለቤተሰቦቼስ ምን ብዬ አስረዳለሁ? ለትምህርት ቤት ለጓደኞቼስ ምን ብዬ ነው የምነግራቸው? ቀወስኩ። በቃ ቤተክርስቲያን ሳለቅስ ዋልኩ። ትምህርቴን ላቋርጥ ነው፣ አቋርጬስ ልጅ ላሳድግ ነው፣ ከሱ ጋር በትዳር ልኖር ነው። ተማሪዎች እየተማሩ ነው፣ እኔ ልጅ ይዤ ልቀመጥ ነው ወይ ቤት ውስጥ? የከሌ ልጅ እንደዚህ ሆነ፣ የከሌ ልጅ ዲቃላ ወልዳ አርግዛ ተቸግራ ልጁንም የምታበላው አጣ የሚለው ነገር በመቅስፈት በራሴ የሆነ ነው የመሰለኝ። ቤተ ክርስቲያን በመዞር አሳለፍኩ። ለመደወልም አልቻልኩም። እሱ ጋር ያው ትምህርት ቤት ስመላለስ ነው የምንገናኘው። ትምህርት ቤት ስሄድ ጠዋት ተገናኘን። በምነግረው ሰዓት ምንም አልመሰለው፣ ቀለል አድርጎ ነው ያየው። እና ምን ችግር አለው ታዲያ? ምንም ችግርም እኮ የለውም። ይሄ ተጋብተን እኮ እናሳድገዋለን። ሰው እኮ ተጋብቶ ልጅ ይወልዳል። ልጅ ወልዶ መኖር እኮ አያቅትም፣ ቀላል ነው። ቤት እከራይልሻለሁ፣ ልጅሽን ትይዣለሽ፣ ታሳድጊያለሽ። እኔ ደግሞ ወድሻለሁ። በጣም ነው የምንፋቀረው፣ ነው የምንዋደደው። ምንም ችግር የለውም። ይሄ አንቺ የሚያስጨንቅና የሚያሳስብሽ ነገር አይደለም። እሺ ጓደኞችሽ፣ ትምህርቴስ? እነሱ እኮ እየተማሩ ነው። እኔ እንዴት እሆናለሁ? አሁን እንግዲህ ከዛሬ ጀምሮ እኔ አእምሮ ውስጥ ያለው ወደ ትምህርት ቤት አያስኬደኝም። ምክንያቱም እንደ ጥፋተኝነት ስሜት ነው የሚሰማኝ። እርጉዝ ናት የሚባለው ነገር ለጊዜው ላይታወቅ ይችላል። እኔ ግን ነኝ፣ አልሄድም፣ መሄድምም አልችልም። ብሄድም ለተወሰነ ሰዓት ነው የሚሄደው። ስለዚህ እንዴት ነው እንደዚህ ቀላል ትላለክ? እንዴት ለአንተ ቀላል ነው ለእኔ ከባድ ነው። አረ ምንም ችግር የለውም። ትምህርትሽን ትማሪያለሽ፣ እንጋባለን፣ ቤት እከራይልሻለሁ፣ ምንም ችግር የለውም። የገጠር ልጆች አታይም? ገና በ14 በ15 በ16 ዓመት ነው የገጠር ሴቶች የሚያገቡት የሚወልዱት። እነሱን አታይም ወይ? ምን ችግር አለው? ይሄ እኮ የፈጣሪ ስራ ነው፣ የፈጣሪ ስጦታ ነው። እኔ እነኝህን ሁሉ ነገር ሲለኝ የሚሰማኝ የነበረው በአእምሮ ውስጥ የበታችነት፣ ዝቅተኛነት፣ ትምህርቴ ማቋረጤ፣ መተዌ፣ ቤት ውስጥ መቀመጤ፣ ሆዴ መግፋቱ፣ የቤተሰቦቼ ፊት ቁጣ፣ ያ ያ ሁሉ መጣብኝ። እሷ ዲቃላ ወልዳ እንደሷ ሆናችሁ ቤት ውስጥ እንዳትቀመጡ ይባላል። ያ ያ ሁሉ ነገሮች መጡብኝ። ከዛን ቀን በኋላ በቃ ተሰበርኩኝ። የተንደላቀቀ ኑሮም ሊያኖረኝም ይችላል፣ ግን የተሰማኝ ያ የበታችነቱ ስሜት ነው። ከዛ በኋላ ትምህርት ቤት ስሄድ መሸማቀቅ፣ ማፈር፣ ድሮ የነቃው ነበርኩኝ። እነሱን አሁን ማፈር ጀመርኩኝ። ጓደኞቼን አፍራለሁ። ያደረግኳቸውን ነገሮች፣ ከሱ ጋር ያሳለፍኳቸውን፣ አልጋ ላይ የተኛኋቸውን፣ ከሱ ጋር ያሳለፍኩትን ነገሮች ሁሉ ወደኋላ ማሰብ ጀመርኩኝ። እያሰብኩኝ እየተሸማቀቅኩ እያፈርኩኝ መጣሁኝ። ቤተሰቦቼንም ሲያዩኝ የሚያውቁብኝ መሰለኝ። ከዛ ጊዜ በኋላ ግን ትምህርትም ቀነስኩ። እቀራለሁ የሆነ ቦታ በቃ የሆነ ወይ ወደ ቤተ ክርስቲያን ሄጄ ቁጭ እላለሁ። አብዛኛውን ቤተ ክርስቲያን ሄጄ ነው የምቀመጠው። እሱን ጠዋት ወይ ማታ ባገኘው ነው፣ ስራም ስለሚሆን እንደዚህ መናፈሻ ነገር ካለ እዛ ቁጭ እላለሁ። ትምህርት ቤት ሰዓት ሲደርስ እንደተማረ ሰው ወደ ቤት እገባለሁ። ተደብቄ አለቅሳለሁ። ቤተሰቦቼንም ሳይ አለቅሳለሁ። ምንም እነሱ አያውቁብኝም፣ ምንም አልጠየቁኝም። ዝም ብዬ ነው የማለቅሰው። በቃ ካሁን በኋላ ትምህርት አቆምኩኝ የሚባል ነገር ያስለቅሰኛል። እና እንዴት ነው የሚደረገው? አሁን የሆነው ሆኗል። እንዴት ነው የሚደረገው በሚል ሰዓት እሱ ወደ ማስወረድም ወደ ማስወጣትም አልፈለገም። እኔ እንደዛ ሀሳብ አላመጣሁም። ጽንስ ማቋረጥ ያለም አልመሰለኝም። ምንም እንደሚደረግም ስለማላቅ እሱ የሚለኝም ብቻ ነው የምስማማው። እኔ ችግር የለውም፣ እኔ ቤቱን ፈላልጌ አልጋ ምናምን ገዛለሁ፣ ለአንቺ የሚሆናቸውን ነገሮች ገዛዛና እዛ ሄደሽ ትኖሪያለሽ፣ እዛ ሆነሽ ትወልጃለሽ። በጣም ከባድ ነው ከቤት መውጣት ራሱ። አሁን ውጥት ብዬ እዛ ሄጄ ቁጭ ብዬ መኖር እንዴት እንደሆነ አላቅም። እንደዛ እንደ በፊቱ በጥቃቅን ነገር ስጣላ ይቅርታ እንደምለው አይነት አይደለም። ይሄ ከባድ ነው። ይሄ ልጅቷ አረገዘች፣ አርግዛ ነው ከቤት ወጥታ ነው የሚባለው ነገር ከባድ ነው። እና ቤት ተከራየ፣ አልጋና የተወሰነ ነገሮችን ገዛ፣ አሳየኝ ወስዶ።